ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? እንግዲህ ዛሬ ይዤላችሁ የመጣሁት Huawei GPON router ነው። Configuration ኑ እንዴት እንደሚሰራ ማለት ነው። እስከ መጨረሻው ተከታተሉኝ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንግዲህ መጀመሪያ ማድረግ ያለብን ከ wireless ጋር connect ማድረግ አለብን፣ ከዋይፋያችን ጋር ማለት ነው። ለምን Huawei GPON ብዙ ጊዜ LAN ኑን enable ካረግን እንጂ በኮምፒውተር በ RJ45 ስለማይሰራልን ማለት ነው። እንግዲህ connect ለማድረግ password እንጠቀማለን። WLAN pre-shared key ውን በትክክል ማስገባት አለብን። እሱን ካስገባን በኋላ ከዛ connect ይሆንልናል ከዋይፋያችን ጋር ማለት ነው። ከዛ connect ከሆነልን በኋላ ቀጥታ ወደ browser ኣችን እንሄዳለን። ወደ browser ኣችን ከሄድን በኋላ dashboard ኡ ላይ 192.68.100.1 ስንል ይህ warning የሚለው ጽሑፍ ያመጣልናል። ከዛ ይህንን ካነበብን በኋላ ሁለት አማራጮች አሉ ማለት ነው፣ go to back እና advanced የሚለው። ስለዚህ እኛ ውስጥ ገብተን configuration ኑን መስራት ስላለብን advanced የሚለውን እንመርጣለን። እሱን ከመረጥን በኋላ accept risk and continue ብለን ቀጥታ ወደ router ኣችን username እና password ያስገባናል ማለት ነው። Username ኡን telecom admin፣ password ኡን ደግሞ ከሞዴም በስተጀርባ አለ፣ እሱን እንጠቀማለን። ከዛ service provision method የሚለውን on OLT እናደርጋለን። እሱን ካረግን በኋላ skip እንላለን። ከዛ return to home okay ብለን home page ያመጣልናል ማለት ነው። ከዛ home page ላይ ሲያመጣልን advanced እንላለን። መጀመሪያ advanced ካለን በኋላ WAN፣ ከዛ WAN configuration new የሚለውን ነክተን ከዛ configuration ኣችንን እንጀምራለን ማለት ነው። Configuration ኑን ለመስራት እንግዲህ ሁለት አማራጮች አሉ። Encapsulation mode የሚለውን IPoE ወይም PPPoE የሚል አለ። በ IPoE የምንሰራ ከሆነ IP address ካለን IPoE እንመርጣለን። ከዛ WAN mode route WAN ነው። Service ደግሞ ኢንተርኔት ብለን ማለት ነው። ከዛ enable VLAN እንላለን። ከዛ VLAN ID እንሞላለን። ከዛ በኋላ binding option የሚለውን LAN cable የሚቀበሉትን option ኖችን ሁሉንም select ማድረግ አለብን። ከዛ SSID ውን select አድርገን ከዛ static ላይ እናደርጋለን IP mode ማለት ነው። ከዛ በኋላ IP address እንሞላለን ማለት ነው በትክክል። IP address፣ subnet mask፣ default gateway፣ primary DNS፣ secondary እና multicast VLAN ID የሚለውን በትክክል ከሞላን በኋላ apply እንላለን። ይህንን ይመስላል። በቀላሉ ቤታችን ውስጥ ሆነን configure ማድረግ እንችላለን። እንዲህ ካደረግን በኋላ ኢንተርኔታችንን check ማድረግ እንችላለን ማለት ነው። Reset ከሆነብን እንዲህ በቀላሉ technician ሳንጠራ በራሳችን ማስተካከል እንችላለን። እስከ መጨረሻው